የሰው ልጆች ገደብ ሱሶች እንዲሁም ደግሞ addiction ኖች ናቸው። ከቤተሰባችሁ፣ ከፈጣሪ፣ ከራሳችሁ፣ ከምታደርጉት ነገር ያረቃችኋል። እና እናንተ እንኳን እንደዚህ አይነት ነገር ውስጥ ባትሆኑ እዚህ የምታውቁት ሰው ካለ ለእሱ ብላችሁ ቪዲዮ እንድትመለከቱ እፈልጋለሁ። ካልሆነም ደግሞ ለራሳችሁ ብላችሁ። እንዲሁም በዛው ሮቤል የተባለ የ23 ዓመት ዩኒቨርሲቲ ተማሪ የነበረበት ሁኔታ ልንገራችሁ። ሮቤል በ class ምክንያት፣ በፈተና ምክንያት፣ በመሳሰሉ ነገሮች በጣም stress ውስጥ ይገባል፣ ጭንቀት ውስጥ ይገባል። እና ይህ ነገር ምን ለመላቀቅ ሲል temporary የሆነ ነገር ነው። እሱ ምን ሱስ ውስጥ ይገባል። አልኮል መጠጣት፣ ሌሎች ሌሎች ነገሮችን እየሞከረ ነበር። እና ነገር ለተወሰነ ጊዜ ምን አስደስቶ ነበር፣ በቃ እየሰራልኝ ነው ብሎ ነበር። ግን ደግሞ ምን እስቲ በቃ ልውጣ ብሎ ለመውጣት ሲሞክር መውጣት አይችልም፣ ይመለሳል ወዳለበት ሁኔታ። እና ብዙ ሰዎች ማማከር ጀመረ። ብዙ የሚያውቃቸው ሰዎች ማናገር ጀመረ። እና ሁሉም የሚሰጡት መልስ ተመሳሳይ ነበር። በቃ እንደምንም ብለህ ምናምን ገብተህ ምናምን ውጣ ይለዋል። እንደዛ ነው የሞከሩት እና ያ ደግሞ ሊሰራለት አልቻለ ነበር። እና ቁጭ ብሎ ለተወሰኑ ሳምንታቶች ወራቶች ካሰበ በኋላ አንድ ሰው ትዝ ይለዋል። ያም ሰው ደግሞ አጎቱ ነበር። አጎቱ እሱ በነበረበት ሁኔታ ውስጥ አልፎ ነበር። ዩኒቨርሲቲ በነበረበት ጊዜ በእነዚያ ምክንያቶች ሱስ ውስጥ ይገባና ግን ከዛ ነገር መውጣት የቻለ ሰው ነበርና ያ ሰው ጋር ያ ሰው ይመጣለታል አእምሮ ውስጥ። ከዛ በቻለው ፍጥነት በቻለው አጋጣሚ አጎቱ ጋር በፍጥነት ይሄዳል። ከዛም አጎቱ ይጠይቀዋል። እንደዚህ እንደዚህ ነገር ውስጥ ገብቻለሁ፣ እንደዚህ እንደዚህ situation ምን ችግር ውስጥ ነኝ አለው። እና አጎቱ አስቀምጦና በትክክል ተቀመጥ አለው። ብዙ ጊዜ ከማን ጋር ነው የምትውለው ይጠይቀዋል። እና ሮቤል ይላል ከአራት ሰዎች ጋር ነው ብዙ ጊዜ የምውለው አለ። እና አጎትየው like ከዛ instant ይለዋል። እሺ አለው። ስንቶቹ ናቸው like እንደዚህ ሱስ ውስጥ ያሉ ስንቶቹ ናቸው addicted የሆኑት እንዳንተ ብሎ ይጠይቀዋል። ከዛም እሱ ሶስቱ ናቸው፣ ነገር ግን አንደኛው ጓደኛ አለ ምን ብዙም እንደዚያ ነገር ውስጥ የለበትም፣ ግን እሱም እንደኔ ምን የጀማመረ ነገር ነው አለ። ከዛ ምን አለ፣ እነሱ ምን መለወጥ ካልቻሉ ከዛ ነገር ውስጥ መውጣት ካልቻሉ አንተ መውጣት አለብህ። የምትለወጠው አለው environment መቀየር ስትችል፣ ያለበዛ ሁሌ ምን ይገፋፉክ ና እንሂድ እያሉ ና እንሂድ እያሉ አንተ ልውጣ እንኳን ብትል እነሱ ስለማይፈቅዱልህ ምን ትገፋፋለህ ሁሌ። ስለዚህ አለው መቀየር ካልቻሉ አንተ environment ን ቀይር ይለዋል። ከዛ ረጅም ሰዓት ከተነጋገሩ በኋላ ሮቤል በቃ አመሰግናለሁ ብሎ ልክ ሊወጣ ስል አጎቱ ና ቆይ አለው። ከዛም ሮቤል ከተቀመጠ በኋላ ወረቀትና እስክሪብቶ አውጣልኝ ይለዋል። ከዛም ሮቤል እሺ ብሎ ካወጣ በኋላ እንደዚህ ይለዋል አጎቱ፣ አሁን ከዚህ ውስጥ ብትወጣ የምታገኘው ጥቅም ጻፍልኝ ይለዋል። ከዛም ረጅም ብዙ ነገሮች ጻፈ። ጨምራለሁ፣ አሁንም ይጽፋል፣ ጨምራለሁ፣ አሁንም ይጽፋል እና ከሁለት ገጽ በላይ አጻፈው ሊያገኝ የሚችላቸውን ጥቅሞች ማለት ነው። ከዛም እሺ እዚህ ነገር ውስጥ ደግሞ በመቀጠል ልታገኝ የምትችለውን ጥቅም ጻፍልኝ አለው። ከዛም ሰከንዶች አለፉ፣ ደቂቃዎች አለፉ፣ 25 ደቂቃ ሆነ፣ 26፣ 27፣ 28። ከዛም ሮቤል ይቅርታ አጎቴ አለው፣ እኔ ምንም ነገር ላገኝ አልቻልኩም እዚህ ጋር አለው። ከዛም አጎትየው ትክክል አለው፣ ትክክል ነህ፣ ምንም ነገር የለም፣ ምንም ነገር አትጠቀም እዚህ በመሆኑ። ስለዚህ ያለ አማራጭ ሁሌም ቢሆን ምንድን ነው መውጣት ነው አለው። ስለዚህ እናንተም እንደዚህ እንድታደርጉ እፈልጋለሁ። ጥቅሙንና ምን ጉዳቱንም ጻፉት፣ environment ኣችሁን ቀይሩ። ከዛ የሮቤል ታሪክ እዚህ ጋር አላለቀም አላለቀም፣ ገና እየጀመረ ነው ታሪኩ፣ እንዳትወጡ። ከዛ ሮቤልም ይህን ነገር ተቀብሎ environment መቀየር ይጀምራል። እነዚህ ነገሮች ማድረግ ይጀምራል። ግን ደግሞ ከድሮ ጓደኞቹ ጋር መሆን ሲያቆም ልብ ያለው ነገር ጊዜ የሚያባክንባቸው ሰዎች እስከሌሉ ድረስ ሰዓቱ ባዶ ነው እና ካለ እነሱ ብቻውን እየሄደ ምን እዛ ነገር ውስጥ ራሱ ያገኘዋል፣ እነሱ ሳይኖሩ ራሱ ማለት ነው። እና ግራ ይጋባል። ምንድን ነው ያጠፋሁት ይላል። ከዛ ምን ተሰማው? የሆነ ክፍተት እንዳለ ያሰማዋል። ያ ክፍተት ደግሞ ምን አእምሮቱ በምን የሞላው ነው? እዚህ ቦታ እንሂድ ይለዋል። ምን በስራ ስላልተወጠረ ምን የሆነ ቦታ ይሄዳለሁ ይለዋል። ከዛም ይህን ነገር understand ሲያደርግ ምን አደረገ? Dance class ይጀምራል። ከዛም የዳንስ class ኡ የነበረችውን ትርፍ ጊዜ ከጥናት ከ class ውጭ ያለችውን ትርፍ ጊዜ ሞላለት። ከዛ ምን ሁሌም ስራ ላይ ስለሆነ ስለዚህ ነገር መጨነቅ ያቆማል ማለት ነው። ግን ምን ክፍተት ካለ ምን ሰይጣን ይመጣበት መንገድ አይታወቅም። ገባችሁ? እንደዛ ብሎ እነሱ understand ያደርገው። ከዛ እንደዚህ ካደረገ በኋላ አንድ ነገር ግን ከልቡ ይዞ ነበር። እሱም ደግሞ የጓደኛ ሁኔታ ነበር። ከአራቱ ጓደኞች ውስጥ አንደኛው ጓደኛ በጣም best friend ኡ ነበር፣ በጣም የሚወደው ጓደኛ ነበርና እሱም እንደሱ የሆነ ወደ መጥፎ ነገር ውስጥ እየገባ ሲመለከት በጣም አላስደስተውም እና አንድ ቀን ከ class ሲወጡ ይጠራዋል ና አለው። እዛም አሌክስ ነው ስሙ ነገራችን ላይ። አሌክስም ምንድን ነው ከተስፋፋና ነገር ብሎ ኬፍ ይባባላሉ፣ ሰላም ይባባላሉ። ትንሽ ካወሩ በኋላ ሮቤል እንደዚህ ይለዋል፣ እንደዚህ ነገር ውስጥ ገብተሃል ወይ ይለዋል። እዛም ያው አሌክስ best friend ም ስለሆኑ ብዙም ሳይፈጅበት አሁን ነገር አለው። ይኸውልህ እኔ እንዳንተ ነገር ውስጥ ከተውኝ ነበር፣ ግን እንድትወጣ እፈልጋለሁ አንተ፣ ምክንያቱም best friend ነህ እና ምንም አይጠቅምም ማለት ነው። ከዛ ከተነጋገሩ በኋላ አጎት ያለው ነገር ከነገሩ በኋላ ምን ካሉ በኋላ በቃ ከዚህ በኋላ አንድ ላይ ከዚህ ነገር ለመውጣት ሞክር ይለዋል። ከዛ ምን ጓደኛው ነው እሱ ለየት ያለ environment ውስጥ ሁለቱ አንድ ላይ መሄድ ይጀምራሉ እና ምን partner አገኘ ማለት ነው፣ የሚገፋው ሰው አገኘ። እና ልነግራችሁ የምችለው ነገር ሁሌም ቢሆን ብቻችሁን ያላችሁ ብዙ situation ውስጥ ብቻችሁን ያላችሁ፣ እንደናንተ አይነት situation ውስጥ ያሉ ብዙ ሰዎች ያጥፉ፣ ምናልባት በዙሪያችሁ ያሉ ሰዎች ያጥፉ፣ ጓደኞች አይጥፉ፣ ገባችሁ? ስለዚህ ከእነሱ ጋር ሆናችሁ ምን ለመንቀሳቀስ ነው፣ ከእነሱ ጋር ሆናችሁ ምን push ለማድረግ ሞክሩ፣ ገባችሁ? አንድ ቀን አንድ ነገር ይፈጠራል። ሮቤል በጥፍሩ እንዳይ ነበር። አንድ ቀን ምንም ራሱ መቆጣጠር አልቻለም። እንደ አጋጣሚ dance class ይቀራል። Class ም ደግሞ አልሄድም ነበር አሙትና ምን ይለዋል፣ ሂድ ይለዋል። እዛ ወቅት ሄድና እንደዚህ አድርግ ይለዋል። እና ይህ ነገር ሲመጣ ከአቅሙ በላይ ሲሆን ያለው አማራጭ መሆነ እዛው በነበረበት ቦታ አንገቱን ዝቅ አድርጎ መጸለይ ጀመረ። ደቂቆች አለፉ፣ ሰዓታቶች አለፉ፣ በነግራችሁ ሰዓታቶች አለፉ። ከዛ ነገር ሲነቃ አእምሮ ነስቷል። አእምሮ ባዶ፣ ከዚህ የነበረው ፍላጎት አለ እዚህ ቦታ እንሂድ ያለው ነገር አእምሮ የለም። እና ልነግራችሁ የምችለው ነገር አንዳንዴ ማለት ነው የእናንተ ኃይል ራሱ በቂ አይደለም፣ ከእናንተ በላይ ያስፈልጋችኋል። የእግዚአብሔር ኃይል ሲጨምርለት ነው አንድ ነገር ሊሆን ከአንድ ነገር መውጣት የምትችሉት። እና ያን ነገር አእምሯችሁ ውስጥ አድርጋችሁ እንዲቀጥል እፈልጋለሁ። ግን በዋናነት እነዚህ ናቸው አምስቶች። ካልገባችሁ ድጋሚ ቪዲዮን መመልከት ትችላላችሁ። ግን በዋናነት እነዚህ አምስቱ ናቸው። ራሳችሁ መቀየር እንኳን ባትችሉ፣ መቀየር ባትችሉ ስላችሁ እናንተ እንኳን እንደዚህ ነገር ውስጥ ባትሆኑ ያለ ሰውን መቀየር ስለምትችሉ ለእነዛ ሰዎች ከቻላችሁ share አድርጉላቸው። እናንተም ብትሆኑ ምን እነዚያን ነገሮች እነሱ ላይ ምን እንዲቀይሩ play አድርጉባቸው።